ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ደግሞ እንግዲህ የምናየው ምንድነው? ዛሬው class ኣችን ላይ አብረን እያየን የምንሄደው ማለት ነው። ዛሬ እንግዲህ እዚህ ጋር እንመጣና layer ን እያንዳንዱ ነገር እያየነው እንሄዳለን ማለት ነው። Layer ምንድን ነው? በመጀመሪያ እዚህ ቦታ ላይ ፎቶ እናስገባና አንዳንድ ነገሮችን አብረን እያየን እንሂድ ማለት ነው። እዚህ ጋር እንደምታዩት እንግዲህ ይህንን ፎቶ አምጥቻለሁ ማለት ነው። አሁን layer ምንድን ነው የሚለውን አጠቃላይ ነው እያየን የምንሄደው ማለት ነው። Layer ላይ ስንመጣ እንግዲህ ይህን እዚህ ጋር እንደምታዩት እንግዲህ click አደረጉት። እዚህ ጋር layer ላይ ያሉ ነገሮችን እያንዳንዳቸው ለምንድነው የምንጠቀምባቸው፣ ምንድነው ጥቅማቸው የሚሉትን ነገሮች እያየነው እንመጣለን። Layer ላይ መጥቼ ለምሳሌ የዚህን ፎቶ እዚህ ጋር ልምጣና ምን ላድርገው? Export as ምናምን የሚል ነገር አለ። Export as አሁን እንደዚህ click አድርጋችሁ ይህንን ፎቶ ምን ለማድረግ ነው? ይህንን ፎቶ ሙሉ በሙሉ ሰርታችሁ ስትጨርሱ ምን ለማድረግ፣ ኤክስፖርት ለማድረግ ወይም ደግሞ በሌላ አባባል ጨርሰን አንድ ፕሮጀክት ሙሉ በሙሉ ጨርሰን ለማስወጣት ስንፈልግ export as ነው የምናደርገው። አሁን ፎቶውን በዚህ መንገድ ያመጣልናል ማለት ነው። ይሄ እዚህ ጋር እናንተ size እናንተ ናችሁ የምትመርጡት፣ ስንት በስንት ይሆንላችሁ እዚህ ጋር ያለውን ነገር እናንተ ናችሁ select የምታደርጉት። ግን እኛ አሁን እዚህ ጋር እኛ እንዳለ ሶስት እናድርገው፣ 3 በ3 እናድርገው ማለት ነው። PNG የሚል ነገር አለ። PNG ብናደርገው ይሄ ፎቶ ፎቶ ሆኖ ሊወጣ አይችልም። ስለዚህ የምናደርገው ምንድነው? JPEG ነው የምናደርገው ማለት ነው። JPG ነው የምናደርገው ማለት ነው። ስለዚህ እዚህ ጋር quality ው ስንት ይሁን? ይሄ ፎቶ quality ው export ሲደረግ በስንት ይሁን? አሁን እዚህ ጋር መጨመር ብዙዎቹ አሁን አንዳንድ Adobe Photoshop ኦች ላይ 6 7 ነው የሚለው ማለት ነው። አሁን Adobe Photoshop 2024 ላይ 6 ብሎ 7 ነው የሚለው። 6 normal ሲሆን ነው፣ 7 ደግሞ በጣም quality ሲኖረው ማድረግ ነው። እዚህ ጋር ደግሞ ከ20 አሁን ይሄኛው 2020 ይመስለኛል። እሱ ላይ ደግሞ እስከ 100 ማድረግ ነው። ከፍተኛው 100 ነው የሚለው፣ ያው 100% ማድረግ ነው። ይሄ ፎቶ ኤክስፖርት ሲደረግ ጥራቱን እንደጠበቀ እንዲሆን። ሌላው width ኡ ምን ያክል ይሁን፣ height ኡ ምን ያክል ይሁን፣ ኤክስፖርት ስታደርጉት scale ኡ በስንት ይሁን። አሁን ይሄ scale በ100 ነው ያለው። እኔ በ500 ባደርገው በጣም zoom ያደርግልኛል ወደዚህ። እንደምታዩት ኤክስፖርት ሲያደርግ አሁን በጣም zoom አድርጎት ወይ ፊቱን ብቻ ነው የሚያሳየኝ ወይ የሆነ አካሉ ብቻ ነው zoom አድርጎ የሚያሳየኝ። ስለዚህ እኔ እዚሁ ጋር እንዳለ 100 ላይ ልትወው። ከዚህ በኋላ እዚህ ጋር ታች ላይ መታችሁ canvas ምናምን የሚል ነገር አለ። Difference የለውም። እዛ ጋር ከሞላችሁት እዚህ ጋር ነው canvas የሚል ነገር አለ። Canvas size ያው ላይ ከሞላችሁት እዚህ ጋር difference አይኖረውም። ሌላው እዚህ ጋር copyright and contact information፣ አሁን እዚህ ጋር ይሄን ፎቶ መቼ ሰራችሁት፣ መቼ editing ከተሰራ ምናምን ያለውን information detail ላይ ተገብቶ እንዲሰራ እንዲታይ ልታደርጉ ትችላላችሁ፣ ወይም እናንተ ልትሞሉ ትችላላችሁ። ለምሳሌ እዚህ ጋር click አድርጌው ይሄ ፎቶ ኤክስፖርት ከተደረገ በኋላ ይሄ ፎቶ የተሰራበት date ኡን በዚህ ቀን ተሰራ፣ በዚህ እንደዚህ እንደዚህ ምናምን ብሎ ያለውን editing time ያሳያችኋል ማለት ነው። ሌላው convert to RGB color ነው። ይሄ እዚህ ጋር ምን ጊዜ ቢሆን select ማድረጋቸው እንዳትረሱ ማለት ነው። ሌላው enable color profile የሚል ነገር አለ። እሱንም ምን አድርጉት፣ click አድርጉት ማለት ነው። ከዚህ በኋላ ይህን ፎቶ ኤክስፖርት ማድረግ ይቻላል ማለት ነው። ከዚህ በኋላ ይህንን ፎቶ አሁን እዚህ ጋር መጥቼ እኔ ኤክስፖርት ብለው ሙሉ በሙሉ ይህን ፎቶ እንደምታዩት አሁን እዚህ ጋር ኤክስፖርት የት ላድርግልህ፣ ምን ላይ ላድርግልህ ነው እያለኝ ያለው። Desktop ላይ ይሁን፣ document ላይ ይሁን፣ download ላይ ይሁን ወይስ ሌላ ቦታ ላይ? እኔ music ላይ ኤክስፖርት አድርግልኝ ያልኩት music ላይ አሁን እዚህ ጋር መጥቼ all የሚል ነገር አለ። ይህን all አድርጉት። ይሄ layer የሚል ነገር አለ። Layer የሚለውን እናንተ የፈለጋችሁት ስም መስጠት ትችላላችሁ። እኔ ችግር የለብኝም። እንደዚሁ እንዳለ መቀመጥ ይችላል። ከዚህ በኋላ save አልኩት። አሁን save ብየዋለሁኝ። አሁን ቀጥታ ሄጄ music የሚለው ላይ ልሂድ። እዚህ ጋር እንደምታዩት እንግዲህ music የሚለው ላይ ከመጣሁ በኋላ ይሄን ፎቶ እንደምታዩት በዚህ መንገድ ከፍቶልኛል ማለት ነው። ፎቶውን እንግዲህ እንደምታዩት እዚህ ጋር ይሄው ይህንን ይመስላል ማለት ነው። አሁን ኤክስፖርት ያደረግነው ፎቶ አሁን አያስፈልገኝም። ይሄንን ወደዚሁ ልመለስና Photoshop ላይ አሁንም layer ላይ እዚህ ጋር እንደምታዩት እንግዲህ layer ኡ layer 0 ነው የሚለው ማለት ነው። ይህንን layer 0 የሚለውን ነገር ምንድነው የምናደርገው እኛ እዚህ ጋር layer click አድርገን rename layer እንለዋለን ማለት ነው። Rename layer እያልኩት አብረን እንሂድ። አሁን rename layer አልኩት። Rename layer ስለው እንግዲህ እዚህ ጋር ቅድም ያሳየኋችሁ ነገር ምንድነው የምታዩት? እዚህ ጋር ይሄን የምታዩትን ነገር እንግዲህ እዚህ ጋር የምታዩት ነገር አለ። ይሄንን layer የሚለውን ነገር select እንቀይረዋለን ስሙ ማለት ነው። አሁን rename layer አሁን መጣሁኝና click አድርጌ ማክ አልኩት። ማክ ብዬ click አደረኩት። እንደምታዩት rename layer አድርጎልኛል። ሌላው layer ላይ መጥቼ እንግዲህ እዚህ ጋር ማየው layer style የሚል ነገር አለ። Layer style ላይ ስንመጣ እንግዲህ እነዚህ ነገሮች እያንዳንዳቸው ያሳየናል። እነዚህ ነገሮች ምንድን ናቸው? አንደኛ blending option አለ፣ bevel and emboss አለ፣ ስትሮክ አለ፣ inner shadow፣ inner። እነዚህ ነገሮች የት ነው የምናገኛቸው? በዋነኛነት እዚህ ጋር ስንመጣ FOFX ላይ የምናገኛቸው ነገሮች ናቸው። Outer glow፣ inner shadow፣ inner stroke ምናምን ነገሮች አሉ። እነዚህን አብሮ እዛ ጋር ማየት ያየናቸው ነገሮች ስለሆኑ ምንም difference የላቸውም። አሁን bevel and emboss አሁን ባለፈ እዛ ጋር አይተነዋል። ከአንድም ሁለት ጊዜ class ላይ አይተነዋል። Blending option የሚል አለ። Blending option የሚለውን click በማደርገው ሰዓት እንግዲህ እዚህ ጋር እንደምታዩት እንግዲህ ባለፈ ያየነውን ነገር ራሱን ነው የሚከፍትልኝ። ይኸው blending option ያሉ ነገሮችን እዚህ ጋር text ላይ፣ color ላይ ያሉ ነገሮችን ነው እያንዳንዳቸው የሚያሳይልኝ። ነገር ግን ይሄ ምንድነው? Layer ኡ ነው። Layer ኡና ያኛው difference ኡ text ላይ text ላይ፣ ፎቶ ላይ ፎቶ ላይ ያየ ነው። ይሄኛው ደግሞ layer ኡ ማለት ሙሉ እኛ እየሰራን ያለንበትን space ማለት ነው። ለምሳሌ ይሄን እንደዚሁ እንዳለ color ኡን ትንሽ አሁን ይሄን በዚህ መንገድ ሰጥቼዋለሁ። Normal ነው የሚለው። ይሄንን ወደ darker ነገር መቀየር ነው ወይም ወደ screen Screen ስቀይረው እንደምታዩት እዚህ ጋር የተለያየ color ነው የሚሰጣችሁ። ያን ያክል ልትጠቀሙበት የምትችሉበት ቦታ ይኖር ይሆናል። ግን አሁን ከዚህ ወጣሁኝ። አሁንም layer ላይ ልምጣና እንግዲህ layer style፣ layer name ምናምን ያሉ ነገሮችን እንደምታዩቸው ነው ማለት ነው። ሌላው new layer፣ new fill layer ነው። አሁን እዚህ ጋር እንግዲህ እዚህ ጋር አንድ layer ነው ያለን። ነገር ግን double መክፈት ብንፈልግ ደግሞ ለምሳሌ ያስመርጠናል። Solid color ይሁን። አሁን ይሄኛው ሙሉ በሙሉ ባክግራውንድ ሪሙቭ አላደረግነውም፣ ነገር ግን solid color ውስጥ ነው። ሁለተኛው gradient ነው። ለምሳሌ gradient የሚለውን click አደረግኩት። እዚህ ጋር እንደምታዩት እንግዲህ gradient fill one ይላል። ስለዚህ እዚህ ጋር use previous የምትለዋን እሷን click ማድረጋችንን እንዳትረሱ። እሷን click አድርጊያታለሁኝ። ሌላው እዚህ ጋር color ኡ ምን አይነት color ይሁን፣ red ምናምን ነገሮች ይላችኋል፣ መምረጥ ትችላላችሁ። እኔ ለምሳሌ blue አልኩት። ይሄ normal ይሁን ያለኝ፣ አዎ normal ይሁን አልኩት። ሌላው ያለው እይታ ምናምን 100 ይሁን። ስለዚህ okay አልኩት። Okay ስለው እንደምታዩት አሁን እዚህ ጋር okay ካልኩት በኋላ ይሄንን ነገር ይከፍትልኛል። እናንተ እዚህ ጋር መታችሁም color መቀየር ትችላላችሁ። እናንተ ወደ ፈለጋችሁበት ቦታ እንደዚህ እንደምታዩት የእናንተ ምርጫ ነው እዚህ ጋር ያለው ማለት ነው። ስለዚህ ከዚህ ውስጥ ይሄኛውን click አደረግኩኝ። እዚህ ውስጥ መጥታችሁ የእናንተ ምርጫ ነው በዋነኛነት ይሄ linear፣ radial የሚለውን ነገር እናንተ ልታስተካክሉ ትችላላችሁ። እንግዲህ ሁለተኛ layer ነው ማለት ነው። ይሄኛው ሁለተኛ layer ነው። አንደኛው layer እዚህ ጋር አለ፣ አንደኛው layer እዚህ ጋር አለ፣ አንደኛው layer እዚህ ጋር አለ። ስለዚህ የእናንተ ምርጫ ነው ማለት ነው። መጣሁኝ። አሁንም ይሄንም ስለማያስፈልገን ይሄን delete ላድርገውና አሁንም layer ላይ መጥቼ እንግዲህ እዚህ ጋር layer ላይ በነገራችን ላይ pattern፣ gradient፣ solid color ም እንዳለ ልታደርጉትም ትችላላችሁ። ምንም difference የለውም። ያው ስለ solid color ምናምን ምናምን ያለውን ነገር ባለፈ ስላየ ነው ምንም የተለየ ነገር አይሰጠንም። ለምሳሌ yellow አድርጌ ነው ይኸው አሳየኋችሁ። እንደምታዩት solid color ማለት ሙሉ ወጥ አንድ አይነት color ማድረግ ማለት ነው። ስለዚህ እናንተ ልትሰሩት የምትችሉት ነገር ነው። Layer ላይ መጣሁኝ። አሁንም ከዚህ ጋር አሁን እንግዲህ new layer adjustment የሚል ነገር አለ። New layer adjustment እንግዲህ እዚህ ጋር ስንመጣ በደንብ የምናየው ነገር አለ ማለት ነው። Layer adjustment ላይ ስንመጣ እንግዲህ ለምሳሌ brightness መጨመር፣ ለዚህ ፎቶ brightness መጨመር፣ ማስተካከል፣ ይሄ እንዳለ እዚሁ ጋር እንዳለ ልትሆና okay ያልኩት። ከዚህ በኋላ ምንድነው የማደርገው? ይችን tab ይከፍትልኛል። ያው adjustment layer ማድረግ ነው። Brightness ኡን መጨመር፣ እንደምታዩት brightness ኡን ስጨምረው ፎቶ በጣም brightness ይሆናል፣ ሲቀንሰው በዛው በተመሳሳይ contrast አለ። Contrast ኡን ስጨምሩ ሲቀንሱ ያለውን difference ተመልከቱ። እዚህ ጋር brightness and contrast የሚል ነገር አለ። እዚህ ጋር አሁን እንግዲህ brightness ኡን መጨመር መቀነስ ነው ያየነው ማለት ነው። Layer ላይ መጥቻ አሁንም adjustment layer፣ ከዚህ በኋላ level፣ curves፣ exposure፣ variance እነዚህ ነገሮች ባለፈ color ላይ በደንብ ስላየናቸው ነገሮች በአጠቃላይ እዚህ ጋር ለምሳሌ levels የሚል ነገር አለ። Level የሚለውን አሁን እዚህ ጋር እንዳለ click አደረግኩት። ከዚህ በኋላ click ካደረግኩት በኋላ እንግዲህ ባለፈ እንግዲህ እዚህ ጋር RGB color ነው። እነዚህ ነገሮች ባለፈ ላይ ስላየናቸው ምንም የተለየ ግር የሚላችሁ ነገር አይኖርም። ለምሳሌ ይህን ወደዚህ በምወስደው ሰዓት እንደምታዩት ሙሉ በሙሉ black ያደርገዋል። ምክንያቱም black ኡን እየጨመርኩ በሄድኩ ሰዓት የጃኬቱ ወደ black እየሄደ ይሄዳል። ሙሉ ሰው black እያለበሰው ይሄዳል ማለት ነው። ስወስደው እንደምታዩት ይህንን color ነው የማገኘው። ስለዚህ እዚህ ጋር መታችሁ type እዚህ ጋር መታችሁን ፎቶውን አንድን ፎቶ layer mask ልታስገቡ ትችላላችሁ። ሌላው adjustment layer ላይ መተን አሁን እዚህ ጋር የምናየው ነገር ምንድነው? Posterize የሚል ነገር አለ። Posterize የሚለውን እኔ click ካደረግኩ በኋላ እዚህ ጋር ለምሳሌ እኔ ሰማያዊ color እንዲይዝ አደረግኩት። ይሄ normal ይሁን፣ previous use የሚለውን ነገር click ማድረጋችሁ እንዳትረሱ። እዚህ ጋር አሁን ለምሳሌ level ኡን ስጨምሩት ስቀንሱት ያለውን ነገር እንደምታዩት ይሄ ፎቶ posterize ስታደርጉት በጣም የተበላሸ በጣም የተስተካከለ ልታደርጉት ትችላላችሁ። Posterize ስታደርጉ አሁንም layer ላይ መጣሁ። Layer ላይ ከመጣሁ በኋላ እንግዲህ new layer ያለውን ነገር layer style ያሉትን ነገሮች እዚህ ጋር እንደምታዩቸው ነው። Layer mask ነው። Layer mask የሚለውን ለምሳሌ እኔ እዚህ ጋር መጥቼ okay ካልኩት በኋላ hide layer mask ማለት እነዚህ ጋር ያየናቸውን ነገሮች በሙሉ ከዚህ በፊት አሁን እዚህ ጋር አንድ layer ነው ያለን፣ ነገር ግን hide እንዲሆን ማድረግ እንችላለን። ለምሳሌ እዚህ ጋር መጥቼ hide ባደረገው እኔ ሙሉ በሙሉ ማስኩን ሙሉ በሙሉ ይሄን የነበረኝ ፎቶ ምናምን እንዳለ hide ያደርግብኛል ማለት ነው። ስለዚህ hide ም ልታደርጉ ትችላላችሁ። Reveal all የሚል አለ። እሱንም click በማድረገው ሰዓት እንደምታዩት reveal all ማለት ይሄኛው click ይሄኛው እንዳለ ሆኖ ድጋሜ ሌላ layer ይከፍትልኛል ማለት ነው። እዚህ ጋር እንደምታዩት ይሄኛው layer ለብቻው ይከፍትልኛል። አሁን ይሄኛው image ሌላ ነው፣ ይሄኛው image ሌላ ነው። Difference ኡን እያያችሁ ስለዚህ እኔ እዚህ ጋር ልምጣና አሁንም ወደ layer ላይ ልሂድ። ምክንያቱም ፎቶ ያለው እዚህኛው layer ላይ ስለሆነ እዚሁ ጋር ከመጣሁ እንግዲህ vector mask የሚል ነገር አለ። እሱንም አሁን ለምሳሌ hide ባደርገው እንደምታዩት ተመሳሳይ ነገር ነው የሚፈጥርልን። ነገር ግን ከፍቶልኛል። ሌላ ሶስተኛ tab ከፍቶልኛል። ይሄ ሶስተኛው tab ማለት ይሄ screen ኑ ነው የምናየው screen ነው። ከዚህም ልውጣ። አሁንም ከዚሁ ላይ ወጥቼ ስንቀጥል ደግሞ እዚህ ጋር ምንድነው የምናደርገው? Smart object። አሁን ይህን ወደ smart object ስንቀይረው እንደምታዩት እንግዲህ ወደ smart object ቀይሮልኛል። አሁን ይህ ሙሉ በሙሉ ምን ሆኗል? Smart object ሆኗል ማለት ነው። ሙሉ በሙሉ smart object ሆኗል። Smart object መሆኑና ባለመሆኑ መካከል አንዳንድ ስራዎችን ስንሰራ የሚይዘን ነገር ይኖራል። ነገር ግን ወደፊት እያየነው ስለምንሄድ የ smart object advantage እና disadvantage ኡን አብረን እናያቸዋለን። አንዳንድ ነገሮችን ስንሰራ smart object አድርጎት መጀመሪያ ይላችኋል layer ኣችሁን።
ስለዚህ በዛን ሰዓት ላይ እያየነው እንሄዳለን ማለት ነው። የ smart object ን advantage እና disadvantage። እዚህ ጋር video layer የሚል ነገር አለ። እዚህ ጋር ያስገባነው ቪዲዮ ነገር ስለሌለ video layer የሚለውን ምንም የምንነካው ነገር የለም። ሌላው rasterize የሚል ነገር አለ። Rasterize ማድረግም አሁን እንዳልኳቸው ለምሳሌ smart object ካደረጋችሁት layer፣ all layer ምናምን ማድረግ፣ እዚህ ጋር type፣ content፣ vector mask ምናምን የሚል ነገር አለ። ወደ 3D መቀየር፣ እነዚህንም የምናያቸው ወደፊት የምናያቸው ነገሮች ናቸው። Rasterize ላይ ስንመጣ እነዚህን አጠቃላይ የምናያቸው እንግዲህ ግራፊክስ አሁን photo editing ላይ ነው ያለነው። Generally አጠቃላይ የ photo editing ስራዎችን እያየን ስላለ ወደ logo graphics ስንመጣ፣ ሎጎ መስራት ስንመጣ rasterize እያደረግን የምንሄዳቸው ነገሮች ስላሉ ሎጎ ላይ በደንብ እናየዋለን። Banner ምናምን ስንሰራ በደንብ እያየነው እንሄዳለን ማለት ነው። ከዚህ ቀጥዬ እንግዲህ new layer የሚል አለ፣ based የሚል ነገር አለ። እሱን click አደረግኩት። እሱን click ሳደርገው እንግዲህ አሁን እዚህ ጋር እንደምታዩት እንግዲህ ይችን ቁጥር ጽፎልኛል። ይቺ ቁጥር ማለት ምንድነች? እንግዲህ ሌላ ከታች ደግሞ ሌላ page ቢኖረን፣ ለምሳሌ እዚህ ጋር አሁን አንድ layer ነው ያለን። ነገር ግን ከታችም ሌላ page ቢኖረን 0.1 አልነበረ፣ 0.2 ብሎ ደግሞ ሁለተኛውን page ደግሞ ልክ እንደዛው ያሳየናል ማለት ነው። Layer ላይ አሁንም ወደ layer ላይ ልሂድና ከዚህ ቀጥዬ እንግዲህ rasterize group layer ነው። Group layer ማለት እዚህ ጋር አራት አምስት layer ኦች ቢኖሩ እነሱን group ማድረግ ነው። የተለየ ነገር አይኖርም። Hide layer ነው። እዚህ ጋር ያናገራቸውን በ group የሚሆኑ በተናጠል የሚሆኑ individual የሚሆኑ እነዛን hide ማድረግ ነው፣ እንዳይታዩ ማድረግ ነው layer ኦቹ ማለት ነው። ሌላው arrange layer ነው። Arrange ስታደርጉ ለምሳሌ bring to front የሚል አለ፣ forward የሚል አለ። አሁን ለምሳሌ front የሚለውን እንደዚህ ያደረጉት። Front ማለት እንግዲህ አሁን ይሄ ከላይ ነበረ፣ ከታች አልነበረም። መጀመሪያ ከታች ነበር፣ አሁን ከላይ ያደረገው። መጥቼ እኔ ይሄንን arrange የሚለውን back አልኩት። Back ስለው ደግሞ ይኸው እንደምታዩት ከታች አደረገልኝ ማለት ነው። እናንተ ይሄንን ይዛችሁ ከላይም ልታደርጉት ትችላላችሁ። Difference ኡ ብዙም እንትን የለውም። Click አድርጋችሁ select አድርጋችሁ ወደ ላይ ማውጣት፣ ወደ ላይ ማውረድ ነው። Arrange የሚለው ላይ መታችሁ ማለት ነው። ሌላው lock layer ነው። ይህንን layer lock ማድረግ ነው፣ መቆለፍ ነው። እንደምታዩት አሁን እዚህ ጋር መጥቼ እኔ transparency፣ image፣ position ያሉትን ነገሮች all አሁን አጠቃላይ ይህንን እዚህ ጋር መታችሁ እያንዳንዱ select ማድረግም ትችላላችሁ። ነገር ግን all ካላችሁትም ሙሉ በሙሉ ምን ይሆናል? Lock ይሆናል ማለት ነው። Lock አድርጎልኛል። አሁን ምንም ነገር እዚህ ጋር ላንቀሳቀስ የምችለው ነገር አሁን ይህን ነገር ሙሉ በሙሉ lock አድርጎታል ማለት ነው። ስለዚህ ይህን ወደዚህ ማንቀሳቀስ አልችልም። ይህን image ምንም ላደርገው አልችልም። የሆነ ነገር ምንም ላደርገው የምችለው ነገር አልችልም። ምክንያቱም lock አድርጎብኛል እዚህ ጋር። ስለዚህ ይቺ መጥቼ እኔ እዚህ ጋር click ማድረግ ነው እንዲከፍትልኝ። ስለዚህ ይህንን lock ማድረግም እንችላለን lock layer ላይ ስንመጣ። ሌላው merge visible የሚል ነገር አለ። Click አደረኩት። አሁን እሱን click ካደረኩት በኋላ እንደምታዩት እንግዲህ እዚህ ጋር እዚሁ አሁንም ማስክ የሚለው ላይ መጥቼ እዚህ ጋር layer ላይ ከመጣሁ በኋላ ምንድነው የማደርገው? Merge visible የሚል ነገር አለ። እነዚህን ነገሮች በሙሉ hide ያደርግና layer ኡን ብቻ ነው የሚያሳየኝ ማለት ነው። እሱን click ማድረገው እንደምታዩት ሙሉ በሙሉ በዚህ መንገድ ያደርገዋል ማለት ነው። Layer ላይ መጥቼ አሁንም እንደዚሁ አሁን ለምሳሌ ስራ ስትሰሩ እዚህ ጋር ይሄ ነገር ትንሽ የሚያስቸግራችሁ ከሆነ ምንድነው የምታደርጉት? የተሻለ አማራጭ ያው Shift Control plus E ን ብትነኩ ሙሉ በሙሉ እንደዚህ ያደርግላችኋል። Layer ኡን ብቻ በስነ ስርዓት ያሳይላችኋል ማለት ነው። እሺ፣ ልመለስ። አሁንም layer ላይ ከዚህ በኋላ floating፣ እዚህ ጋር floating image የሚል ነገር አለ። Floating image ላይ ስናደርግ image ምንድን ነው የሚያደርግልን? አሁን ይሄኛው የላይኛው merge visible የነበረው እነዚህን ነገሮች hide ማድረግ ነበረ። ነገር ግን ይሄ ደግሞ hide ያደርግና ምን ያደርግልና lock ያደርገዋል። ይኸው እንደምታዩት hide አደረጋቸው፣ lock ማደረገው። ይሄን ነገር ልናንቀሳቅሰው ምንም ልናደርገው አንችልም። ስለዚህ ይሄን ለማንቀሳቀስ ምን እናደርጋለን ይላል እዚህ ጋር convert to normal layer፣ ወደ normal layer ቀይረው ነው የሚለው። ምክንያቱም ይሄ layer ምን ስለሆነ እዚህ ጋር floating image visible ስላደረግ ነው እና merge layer ስለሆነ ማለት ነው። ስለዚህ መጀመሪያ ይሄንን ወደ normal መቀየር አለባችሁ ነው የሚለው። ስለዚህ እናንተ እንደዛ የሚላችሁ ከሆነ ምንድነው ማድረግ የምችሉት? መጀመሪያ ወደ normal layer መቀየር። Layer የሚለውን አሁን merge layer ስላልሆነ ሙሉ በሙሉ ይሄ አልበራልንም። ነገር ግን ይሄ ሲበራ ይሄ ሙሉ በሙሉ hide አድርጎ lock ያደርግባችኋል። አሁን እዚህ ጋር እንግዲህ የማሳያችሁ ምንድነው የተለያዩ ማህተምና እንትኖችን እንዴት ነው ወደ አንድ ፋይል የምንወስደው የሚለውን እዚህ ጋር አሁን አሳያችኋለሁ ማለት ነው። አሁን እዚህ ጋር ስንመጣ እንግዲህ ምንድነው የምናደርገው? ይህም ዝም ብሎ ፊርማ ብቻ ነው። የተለያየ paper ላይ ወይም የተለያየ ወረቀት ላይ ወይም የተለያየ ፊርማ የሆነ ነገር መስራት ብትፈልጉ ይህንን form እንደምታዩት እዚህ ጋር ትንሽ resize አድርጌ ላሳያችሁ። እንደምታዩት ይሄ form አለ። እኔ እዚህ form ላይ ማህተምና ትንሽ resize ላድርገውና በሱ size ልክ ላድርገው ማለት ነው። እንደምታዩት አሁን እዚህ ጋር እንግዲህ እዚህ size ላይ አምጥቼ ምን አደርጋለሁኝ? ማህተም የለውም፣ ምን የለውም፣ ፊርማ የለውም። ነገር ግን ማህተምና ፊርማ አደርግበታለሁ ማለት ነው። ስለዚህ እንዴት ነው ከአንድ ወረቀት ላይ ወደ አንድ ወረቀት ማህተምና ፊርማ መውሰድ የምንችለው? አንድን ፊርማ እኛ የፈለግነው ወረቀት ላይ እያስገባን ማህተም መስራት እንችላለን። አንድን ማህተምም እንደዛው እኛ የፈለግነው ወረቀት ላይ፣ እኛ የፈለግነው form ላይ አስገብተን ራሱ ነው original ኡ፣ ምንም ማህተሙን እንዳለ ራሱ ነው፣ ፊርማውም ራሱ ምንም ሳይቀየር ወስደን እናስቀምጠዋለን ማለት ነው። ከመጀመሪያው እሺ፣ እዚህ ጋር ይችኛዋን ላብራና ከማህተሙ ልጀምርላችሁ። ማህተሙን እንዴት ነው የምንሰራው? ይህን እዚህ ጋር ትንሽ zoom ላድርገውና በደንብ እንዲታየለኛ ይቺ ማህተም እንዳለች ወስደን የት ነው የምናደርገው? እዚህኛው form ላይ ነው የምናስቀምጠው። ይህንን ለመስራት እናንተ ምንድነው የምታደርጉት? New layer እያደረጋችሁ ለምሳሌ እዚህ ጋር new layer ብዬ ነው እኔ እዚህ ጋር የመጣሁት። ለምሳሌ እዚሁ ጋር እንዳለ 1080 ብዬዋለሁ። አሁን እዚህ ጋር new layer ብየዋለሁ። እዚህ ጋር እንደምታዩት አሁን new layer በራሱ እየከፈተልን ይሄዳል ማለት ነው። እዚህ ጋር እንደምታዩት new layer ምንም የተለየ ነገር አያስፈልግም ማለት ነው። Rectangle marquee tool አለች። እሷን select እናደርጋትና rectangle marquee tool ን አሁንም select አድርገን ጫን ብለን እንይዛትና elliptical tool ን የምትለዋን እናደርጋት። ምክንያቱም ይሄ አራት ማዕዘን ስላልሆነ elliptical tool እናደርጋት። ከዛ በኋላ ምንድነው የምናደርገው? ትንሽ ወጣ እንበልና እንደዚህ drag አድርገን ምንድነው የምናደርገው? ትንሽ ወደ ታች ሙሉ ማህተቡን እንዲሸፍንልን፣ አልሸፈንልኝም አሁንም። ስለዚህ እንደገና ወደኋላ ልመለስና ትንሽ ሰፋ ላድርገው። ሙሉ ማህተቧን ሽፍን አድርጎ cut እንዲያደርግልኝ ነው የምፈልገው። በቃ አሁን ሙሉ በሙሉ ማህተቧን click አድርጎልኛል። ስለዚህ እላይ ልውጣና selection tool አለች። እሷን እንደዚህ አሁን ይቺ ማህተም እኛ ወደ ፈለግንበት ቦታ ልንወስዳት እንችላለን። ምክንያቱም marquee tool አድርገናታል። አሁን ከ zoom ኡ ላስወጣትና ላሳያችሁ፣ fit screen ላድርገው። አሁን ይችን ነገር እንዳለን ወስጄ እንደምታዩት ማህተሙን አነሳኋት። ወስጄ የት ነው የምለቀው? እዚህኛው ፋይላችን ያለበት ቦታ ላይ እዚህ ጋር መጥቼ እንደዚህ ሳደርገው እዚህ ጋር drag እንዳረግ ይኸው drag አረኩት ለቀኩት ማለት ነው። ነገር ግን አሁን drag እንደምታዩት አሁን background ቆይ ለመጀመሪያ ቀየር ላድርግና ላሳያችሁ። Background ኣችንን እኛ ወደ ፈለግንበት color እናድርገው። ይሄኛውን color እንጠቀም። እኔ ይሄኛውን background አደረኩት። አሁን እንደምታዩት እንግዲህ ከዛ ጋር marquee tool አድርገን እንግዲህ ወደዚህ cut አድርገን አምጥተነዋል ማለት ነው። አሁን ይችን እንደምታዩት እንግዲህ ይችን ማህተም ወስደን እዚህ ጋር አካባቢ ነው እኛ ማህተሙ እንዲቀመጥ የፈለግንበት ቦታ ነው የምናደርገው። አንደኛ resize ማድረግ ትችላላችሁ። ይህንን ማህተም resize ለማድረግ እንግዲህ Control T ን click ብታደርጉት እንደዚህ select ብታደርጉት ራሱ እንደዚህ resize ልታደርጉት ትችላላችሁ ወደ ፈለጋችሁበት ቦታ። ሁለተኛ ይህንን ማህተም እናንተ እንደዚህ ወደ ፈለጋችሁበት ቦታ እንደዚህ ልታሽከረክሩት ትችላላችሁ። 360 ዲግሪ ማለት ነው። እዚህ angle ኡ ላይ መታችሁ እዚህ ጋር መታችሁ ይሄ angle ያመጣላችኋል። ከዛ በኋላ 360 ዲግሪ ልታሽከረክሩት ትችላላችሁ። ሌላው ደግሞ ኮምፒውተራችሁ ላይ control ን ጫን ብላችሁ እዚህ አንደኛው dot ላይ በ mouse ኣችሁ left click ጫን ብላችሁ ያዝ ብታደርጉ እንደምትፈልጉት ወደ ፈለጋችሁበት ቦታ ወረቀቱ ላይ እንደዚህ ተኝቶም ያለው ወረቀት ቢሆን ተኝቶ ልታደርጉት ትችላላችሁ። እንደዚህ ወደዚህም ተኝቶ ያለው ወረቀት ቢሆን ብቻ ወረቀቱ እንደሚፈልገው ወይም ወረቀቱ እንደተቀመጠበት አድርጋችሁ ልክ በዚህ መንገድ ልትሰሩት ትችላላችሁ ማለት ነው። አሁን እዚህ ጋር እንደምታዩት እንግዲህ በዚህ መንገድ እኔ እዚህ ወረቀት ላይ ሙሉ በሙሉ እንትን እንዲለው ማድረገው ማለት ነው። ትንሽ ወረቀቱን እንደዚህ ሳብል አድርገውና ሙሉ በሙሉ ማህተሜ ወረቀቱ ላይ እንዲያርፍ ነው የማደርገው። አሁን ጨርሻለሁ። ስለዚህ አሁን ይህን ሳብ አድርጌ አምጥቼ እዚህ ማህተሙ እንዲያርፍ የፈለኩበት ቦታ ላይ ላድርገው። ነገር ግን እንደምታዩት እንግዲህ ከማህተሙ ውጪ ወረቀቱ አለ። ማህተሟ ብቻዋን ነው መውጣት መቻል ያለባት። እሷን ለማድረግ ምንድነው የምናደርገው? አሁን እንደምታዩት እዚህ ጋር መጥቻለሁ። እዚህ ጋር ከላይ normal የሚል አለ። እዚህ ጋር ይችን normal የምትለዋን click አደርጋትና እዚህ ጋር ካሉ color ኦች ጋር እመርጣለሁ ማለት ነው። አሁን darken ስለው እንደምታዩት ሙሉ በሙሉ white ኡ ወጣልኝ፣ white ኡ ወጣልኝ። ይችን ወስጄ ቀጥታ እንደምታዩት እንግዲህ አሁን ማህተሙ ብቻ ነው። እንደምታዩት ማህተሙ ትንሽ resize አድርገው Control T ን click ስታደርጉ ራሱ ይመጣላችኋል። እንደምታዩት አሁን በዚህ መንገድ ጨረስኩ ማለት ነው። አሁን ይሄ ወረቀት ምን አለው? ማህተም ያለው ወረቀት ሆኗል። ሙሉ በሙሉ stamp ሆኗል። ነገር ግን ፊርማ የለውም። ስለዚህ የፊርማ ቦታ ደግሞ ዝም ብለን እዚህ አካባቢ ነው ብለን እናስብና ይሄን እንግዲህ ማሳያችሁ ይሄ sample እኔ ዝም ብዬ ከጎግል ላይ ከሆነ ፎቶ ላይ ዝም ብዬ download አድርጌው ነው። ነገር ግን እናንተ ልትጠቀሙ የምትፈልጉበት ቦታ ይኖራል። ሁለተኛው ደግሞ አሁን ይሄ ቀጥታ darken ላይ አድርጌ ነው እኔ ቀጥታ የመጣልኝ። ነገር ግን እናንተ ማቀያየር ይጠበቅባችኋል። ከዚህ ውስጥ ካሉት ውስጥ ከአንደኛው ጋር match ሊያደርግ ከሚችለው ጋር ወረቀቱ እስከሚጠፋላችሁ ድረስ እዚህ ጋር ያሉ color ኦችን በሙሉ ልትጠቀሟቸው ትችላላችሁ ማለት ነው። ከዚህ ቀጥዬ አሁን ማህተሙ ደግሞ ካስገባሁኝ ከዚህ ቀጥዬ ምንድነው የምፈልገው? አሁን ይሄን ላጥፋውና ምን ላብራ? እዚህ ጋር layer አለ፣ ምንድነው እዚህ ጋር ፊርማ አለኝ። እሱን ደግሞ ላብራው። አሁን ደግሞ እኛ የምንፈልገው ምንድነው? ይችን ፊርማ ወስደን እዚህ ወረቀት ላይ ማስቀመጥ ነው። እዚህ ወረቀት ላይ ለምሳሌ የፊርማ ቦታው እዚህ ጋር ቢሆን እዛው ቦታ ላይ ወስደን ማስቀመጥ ነው። ስለዚህ ምን ላድርግ እኔ አሁን ይሄኛውን ደግሞ በ rectangular tool ላድርገው፣ ምክንያቱም rectangle shape ነገር ነው የሚይዝልኝ። ስለዚህ እዚህ አካባቢ ልምጣና ይሄን እንደዚህ select ላድርገው፣ ፊርማ ያለበትን ቦታ ብቻ። አሁን እንደምታዩት ሙሉ በሙሉ select አድርጉልኛል። Selection tool ላይ መጣና ይሄ እንደምታዩት አሁን እዚህ ጋር ይሄን select ካላደረጋችሁ hidden ነው የሚላችሁ። ለምሳሌ ይሄኛው እዚህኛው ላይ የጠፋው ላይ select አደረኩ። ይሄን ልውሰደው ብል እንደምታዩት ይሄን ነው የሚላችሁ። ለምን? እዚህ ጋር select የተደረገው ቦታ ሌላ ስለሆነ፣ ስለዚህ layer ኡ ላይ መጥቼ እኔ select አደርጋለሁ። አሁን ይሄንን select የተደረገውን ቦታ እንደምታዩት ወዴት ልውሰደው? እዚህ ጋር ወጥቼ እዚህ ጋር አመጣውና አለቀዋለሁ ማለት ነው። ዝም ብዬ እዚህ ጋር አምጥቼ ለቀኩት። እንደምታዩት ሙሉ በሙሉ ፊርማው በዚህ መንገድ መጥቷል። ነገር ግን ምን አልመጣም። አንደኛ size ኡ በጣም ትልቅ ነው። ይህ እንደዚህ አይነት ፊርማ እዚህ paper ላይ ልናስገባ አንችልም። ሁለት size ኡን እናስተካክለው። Size ኡን ለማስተካከል Control T፣ ከዚህ በኋላ ይሄንን ትንሽ ወደ ታች ቀነስ ማድረግ፣ ምክንያቱም እዚህ ወረቀት ላይ ፊርማ በጣም በትንሹ ነው መታየት መቻል ያለበት። ጨረስኩኝ። ሁለተኛ ነጩ ቦርድ እንደምታዩት ከፊርማው ጋር ወረቀቱ እንዳለ ስለመጣ ወረቀቱን እናጥፈው፣ ፊርማዋን ብቻ እናስቀራት። እሷን ለማጥፋት ምንድን ነው የምናደርገው? እዚሁ ጋር እንመጣለን። Layer የሚል አለ፣ ምንድን ነው እዚህ ጋር እንመጣና normal የሚል አለ። Normal የሚለውን እኛ እያቀያየር መሞከር፣ darken አረኩት መጣልኝ ራሱ። ስለዚህ ከ darken ም ደግሞ multiply ሳደርገው የተሻለ ፊርማዋ ብቻ እንዳለ መጣችልኝ ማለት ነው። ይችን ፊርማ አምጥቼ እንግዲህ አሁንም ትንሽ ፊርማዋ ምን ሆናለች? Resize ሆናለች። ስለዚህ resize ትፈልጋለች። ስለዚህ resize አደረግኩት። ይሄ ፊርማ የት ላይ አድርገው እዚህ አካባቢ ነው የፊርማ ቦታው ብዬ አስብ። ለምሳሌ ይሄ form እዚህ አካባቢ ፊርማ፣ ይሄ form ለምሳሌ ፊርማ የት አካባቢ እዚህ ጋር form ፊርማው ያስፈልገዋል ብዬ ባስብ እዚህ ጋር ፊርማ አስገባሁለት ማለት ነው። ወይም እዚህ አካባቢ እዚህ ጋር ነው ፊርማ የሚያስፈልገው ብዬ ባስብ እንደምታዩት zoom ላድርግና የተወሰነ ላሳያችሁ። እንደምታዩት ሙሉ በሙሉ ምን አስገብቻለሁኝ እዚህ ጋር ፊርማ። ለምሳሌ ይችን ትንሽ resize ላድርጋት። አሁንም ፊርማውንም እናንተ እንደዚህ ወደ ፈለጋችሁበት ቦታ ልታንቀሳቀሱት ትችላላችሁ። ሁለት እዚህ ጋር የፈለጋችሁ ቦታ ላይ ወረቀቱ እንደዚህ ብትወስዱት ብታሽከረክሩት just ራሱ እየተሽከረከረ ይመጣላችኋል። ስለዚህ ይችን control ን ኮምፒውተራችሁ ላይ control ን ጫን ማለት እንዳትረሱ። ሁለት ይህን የምታንቀሳቀሱት ደግሞ mouse ኣችሁን ለቃችሁ ሳይሆን left click mouse ኣችሁን ያዝ አድርጋችሁ ነው እንደዚህ ወደ ፈለጋችሁበት ቦታ የምታንቀሳቀሱት። ስለዚህ አሁን እኔ enter አልኩት፣ ምክንያቱም ጨርሻለሁ ብዬ አሰብኩኝ። ስለዚህ አንድን ማህተም እንደምታዩት ምንም የሚያስነቃ ነገር የለውም። እንደምታዩት በዚህ መንገድ እንግዲህ አንድን ማህተም click አድርገን ልንሰራ። ስለዚህ አሁን ይሄ እንደምታዩት እንግዲህ ይሄ ማህተም ከየትም ነው ያመጣ ነው ማለት ነው። ይህን ማህተም ሌላ ወረቀት ላይ ነው የነበረው፣ ከየትም የመጣ ማህተም ነው ማለት ነው። ስለዚህ ይህን ማህተም ትንሽ resize እናድርገውና እንደዚህ እንደናንተ ወደ ፈለጋችሁ በቦታ ልትቀይሩት ልታስተካክሉት ትችላላችሁ ማለት ነው። በዋነኛነት እንግዲህ ለዛሬ የነበረን layer ላይ እና አንድን ማህተም ፊርማን ከሌላ ወረቀት ላይ እንዴት አድርገን እኛ ወደምንፈልገው ወረቀት ልንቀይረው እንችላለን፣ አንድን የሰው ፊርማም እንዴት በቃ እንዴት Photoshop ልንሰራ እንችላለን የሚለውን በዚህ መንገድ አይተናል ማለት ነው። ተማሪዎች፣ የነበረ class እዚህ ጋር ያበቃል። በደንብ training እንድታደርጉ አሁን አብሬያችሁ የነበርኩት ማክቤል ነበርኩኝ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ።